ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት YouTube ላይ ማወቅ ያለባችሁን በጣም ጠቃሚ የሆነ ነገር ነው። እስከ መጨረሻው ተከታተሉኝ። ለማንኛውም በኃይለ ነኝ ከኦብሊክ ቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ይህ ቪዲዮ ከተመቻችሁ like ብታደርጉ ለብዙ ሰዎች እንዲደርስ ማድረግ እንችላለን። የ YouTube channel ካላችሁ በቀላሉ ሌላ ተጨማሪ ገንዘብ መስራት የሚችሉበትን በጣም ምርጥ የሆነ መንገድ ይዤላችሁ መጥቻለሁ። ይህን መንገድ ለመጠቀም የግዴታ የ YouTube channel ኣችሁ monetize መሆን አለበት። እንዲሁም ደግሞ ከ10,000 subscriber መብለጥ አለበት ወይም 10,000 subscriber መድረስ አለባችሁ ማለት ነው። እንዲሁም ደግሞ የምትሰሩት content made for kids መሆን የለበትም። ያ ማለት ለህፃናቶች የሚሆን content መስራት የለባችሁም ማለት ነው። ይህን requirement ካሟላችሁ ይሄን መጠቀም ትችላላችሁ ማለት ነው። ይሄ feature ምንድን ነው? የ YouTube Studio ላይ እንደገባችሁ በቀላሉ monetization ላይ ትገባላችሁ። ከዚህ በፊት ስለዚህ ነገር አውርቻለሁ። YouTube ላይ በተለያዩ መንገዶች ገንዘብ መስራት እንችላለን እና አሁን እኔ 10,000 subscriber ደርቻለሁ። ስለደረስኩ ይሄኛው merchandise የሚለው ተከፍቶልኛል ማለት ነው። ከዚህ በፊት ሌላ YouTube channel ላይ merchandise ምን እንደሆነ ለማስረዳት ሞክሬ ነበር ማለት ነው። Merchandise ምንድን ነው? Merchandise የምንለው YouTube ላይ የተለያዩ ቪዲዮዎች እናያለን። YouTube ቪዲዮዎች በምናይበት ሰዓት ከቪዲዮ ስር የሆኑ የቲሸርቶች የሚሸጡ ምናምን ካየን እሱ merchandise ነው። ሰዎች የ YouTube channel ኣቸው ክፍያ ውስጥ ገብቶ 10,000 subscriber ሲያገኙ የተለያዩ ቲሸርቶችን ምናምን በ YouTube በኩል መሸጥ ይችላሉ ማለት ነው። ያንን ለማድረግ ደግሞ የ10,000 subscriber መሙላት አለበት እና ይህንን ደግሞ መጠቀም አለባችሁ merchandise ማለት ነው። ለምሳሌ ይህንን merchandise open ሲሆንልን፣ ሲከፈትልን እንዴት ነው setup የምናደርገው የሚለውን እስቲ በቀላሉ ላሳያችሁ። እዚህ ጋር በቀላሉ merchandise ላይ እንደገባን በቀላሉ get started የሚለውን በቀላሉ click ታደርጉታላችሁ። እዚህ ጋር ሁለት አይነት website ኦች አሉ። Spring አለ፣ Spreadshop አለ። ከሁለት አንዱ መጠቀም ትችላላችሁ። ለምሳሌ Spring ን ብትጠቀሙ Spring ን select ታደርጋላችሁ። ከዛ በኋላ continue ትላላችሁ ከታች ማለት ነው። ከዛ በኋላ ወደ ታች ትወርዱና I agree የምትለዋን ቺን tick ታደርጉና accept ትላላችሁ ማለት ነው። ከሁለት አንዱ እናንተ ደስ ያላችሁ መጠቀም ትችላላችሁ። እዚህ ጋር Spring store ID ይጠይቃችኋል። የግዴታ Spring store ID የሚኖራችሁ Spring ላይ register ስታደርጉ ነው። ስለዚህ get Spring ID የምትለዋን click ታደርጓታላችሁ ማለት ነው። ከዛን ወደ sign up page ነው የሚወስዳችሁ እዚህ ላይ register እንድታደርጉ ማለት ነው። ስለዚህ በቀላሉ register ካደረጋችሁ በኋላ የራሳችሁን የሆነ የ Spring ID ይኖራችኋል ማለት ነው። Spring ላይ እንደገባው እንደምታዩት Spring ላይ ገብቻለሁ። ይህንም dashboard ነው የምታገኙት እችኛዋን click እንዳደረጋችሁ ማለት ነው። እዚህ ጋር ምንድን ነው ያደረኩት? ኢሜይልን አስገባው፣ password አስገባው፣ ድጋሚ password ኡን እዚህ ጋር አስገባው። እቺ tick የምትደረግ ነች። Tick ካላረጋችሁ እቺን tick ማድረጋችሁን አትርሱ። Captcha ነች ማለት ነው። Captcha ን tick ካረጋችሁ በኋላ sign up ማድረግ ትችላላችሁ። ወይም ደግሞ ካልሆነች የጎግል ምልክቷን click አድርጋችሁ ከ Google account ኣችሁ ጋር በቀላሉ ማገናኘት ትችላላችሁ። እኔ ዝም ብዬ password ምናምን ራሴ የሰጠው sign up ልበለው እዚህ ጋር ማለት ነው። እዚህ ጋር sign up እለዋለሁ። Register ካደረግን በኋላ የራሳችንን Spring ID ይኖረናል። ያን Spring ID አምጥታችሁ ስትሰጡት ያው Spring account ኣችሁ connect ሆነ ማለት ነው። እንደምታዩት Spring store ID ያችሁ እዚህ ጋር መጣ። እችን ኮፒ ምልክቷን click አረኩኝ ማለት ነው። በቀላሉ open YouTube Studio ማለት እችላለሁ። ነገር ግን ዝም ብዬ continue ልበለው። Already እዚህ ጋር ልጨርሰው። Store name ኡን ለምሳሌ እዚህ ጋር እንስጠው። እዚህ ጋር ኦብሊክ ልበለው ዝም ብዬ ኦብሊክ። ይሄ ማለት ቲሸርት ምናምን መሸጥ ትችላላችሁ። እዚህ ላይ በቀላሉ እዚህ ጋር continue የምትለዋን click ታደርጋላችሁ። ስም ሰጣችሁ ማለት ነው። ለሱቃችሁ ስም ሰጣችሁ። Account created ይላል ማለት ነው። Start creating ማለት እችላለሁ። Normally ይሄን ይመስላል። አሁን በቀላሉ የት እንሄዳለን መሰላችሁ? እዚህ ጋር channel monetization ላይ እንመለስና እዚህ ጋር የመጣውንን ኮፒ ያደረግነውን ID እንሰጠዋለን። ከዛ በኋላ እዚህ ጋር connect ትሉታላችሁ ማለት ነው። አሁን connect አርግታችሁታል ማለት ነው። Connect ካረጋችሁ በኋላ ያው የግዴታ ስራ መስራት አለባችሁ። ስራ ከሰራችሁ በቀላሉ ቲሸርቶችን መሸጥ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ እንዴት እንደሚሰራ እያሳያችሁ ነው። Image ኡን ማለት ነው። Image ኡን በትልቁ ከከፈተው እስቲ ላሳያችሁ። ይኸውላችሁ እንደዚህ መስራት ነው። ይኸው ቲሸርቱን ከታች አያችሁታ። ከቪዲዮ በታች እነዚህ ቲሸርቶች ዋጋ አላቸው እንደምታዩት ማለት ነው። እናንተ image የተለያዩ image ኦችን እንትን እያላችሁ እያስገባችሁ ቲሸርት ላይ print እያደረጉ እንትን ይሉላችኋል፣ ይልኩላችኋል መግዛት ለሚፈልጉ ሰዎች ማለት ነው። እናንተ ደግሞ ኮሚሽን ታገኛላችሁ ማለት ነው። አሁን ለምሳሌ ከላይ start creating ብለው እዚህ ጋር የራሱ የሆነ size ምናምን ሊጠይቀኝ ይችላል። ያንን ከሞላችሁ በኋላ በቀላሉ እዚሁ ላይ መሸጥ ትችላላችሁ። እንዲሁም ደግሞ YouTube ላይ መታችሁ YouTube ላይም በጎን merchandise ኧን እቺን off እንዳታረጓት on ታረጓታላችሁ። ሰዎች የእናንተን ቪዲዮ በሚያዩበት ሰዓት በቀላሉ እንትን ማለት ትችላላችሁ ማለት ነው፣ መሸጥ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት የተለያዩ ዲዛይኖች አሉ። እነዚህን አንዱን ዲዛይን መምረጥ ትችላላችሁ።
አሁን ለምሳሌ ይሄ ዲዛይን ከተመቸኝ እቺን click አረጋታለሁ። 20 ብር ነች። አሁን እቺን click አረኩኝ። Image add ላርግ ወይ text የሚለውን እዚህ ጋር ላሳያችሁ። Add image የሚለውን click አረጋለሁ። ከ50 ሜጋባይት መብለጥ የለበትም እያለኝ ነው። አሁን ይሄን ቲሸርት ብትገዙኝ ደስ ይለኛል። በጣም ምርጥ እንደሚሆን ተስፋ አድርጋለሁ። ከዚህ በፊት እኔ ያው እንትን ስላለኝ፣ document ኦች ስላሉኝ እነሱ ነው የምጠቀመው። እስከ መጨረሻው ተከታተሉኝ፣ ልብ ብላችሁ ማለት ነው። እንደምታዩት እዚህ ጋር image አለኝ። ስለዚህ ይሄን image ልስጠው። ይሄን image ሰጠሁት። Normally file type ኦቹን ምናምን አላየኋቸውም። ዝም ብዬ ነው image ኡን የሰጠሁት መርጬ add image ብዬ ይኸው እንደምታዩት ከተተው ማለት ነው። ዲዛይኑ እንደምታዩት እንደዚህ ነው ቁጭ የሚለው ማለት ነው። እንደዚህ ማስጠጋት ወደ ታች ማድረግ ምናምን ትችላላችሁ። እንዲሁም ደግሞ ከፈለጋችሁ እንዲሰፋ እንዲል ማድረግ ትችላላችሁ እንደምታዩት ማለት ነው። ሌላው color ምናምን adjust ማድረግ ትችላላችሁ። Choose product color የሚለው እዚህ ጋር እንትኗን መቀየር ፈልጌ ያለው ወይ add ላርግባት። እዚህ ጋር ጥቁር መርጥለታለሁ። እንደምታዩት ጥቁር ሲሆን ያምራል። ስለዚህ ይሄን አሁን ኢትዮጵያ የሚለውን አስቀመጥኩለት ማለት ነው። አሁን ሲሸጥ 16 profit sale አለው። 16 ብር profit sale አለው። እዚህ ጋር ዋጋው አለ፣ set your price ይላል። እዚህ ጋር ለምሳሌ ይሄ 50 ዶላር ቢሆን 29 ብር አለው። ስለዚህ እዚህ ጋር ይህንን ቫቱን ነው የሚያሳየው። Include VAT፣ VAT ምን ያህል እንዳለው ማለት selling price ኡ ማለት ነው። ስለዚህ የተወሰነ ብር እዚህ ላይ እናተርፋለን። Continue ልበለው። በቀላሉ continue ብዬ ከጨረስኩኝ ይህንን መሸጥ እችላለሁ ማለት ነው፣ የትም ሳልሄድ ማለት ነው። ስለዚህ image ኦች፣ እንደዚህ አይነት image ኦች እኔ already ሰርቼ ስላስቀመጥኩ ነው። ስለዚህ እንደዚህ አይነት image ኦችን በመጠቀም መሸጥ ትችላላችሁ ማለት ነው። አሁንም በቀላሉ እዚህ ጋር continue የምትለዋን በቀላሉ እነካታለን። ከዛን title ነው የሚለው፣ በቀላሉ እዚህ ጋር title ኡን ታስቀምጣላችሁ። እዚህ ጋር title ኡን ካስቀመጥኩ በኋላ እዚህ ጋር description ያስፈልገዋል። Description ኑም እሰጠዋለሁ። እዚህ ጋር paste እለዋለሁ description ኑ ማለት ነው። ያው ገለጻ ነው description። Title ም እንደዛው። Title ስታስገቡ የሆነ searchable የሆነ ነገር አድርጉት። ምክንያቱም በኋላ በደንብ ሰዎች search አርግተው የሚገኝ አይነት ነገር እንዲሆን ማለት ነው። ስለዚህ እዚህ ጋር publish listing የምትለዋን ከታች click አረጋለሁ። ይሄ ምን አረኩ ማለት ያንን ቲሸርት እንዲሸጥ አረኩትኝ ማለት ነው። ስለዚህ publish listing ማለት የሰራችሁትን publish ስታረጉ ማለት ነው። ስለዚህ ይሄ ቲሸርት በየቪዲዮ ደግሞ እንዲመጣ ማስተካከል ያለብኝ ነገር ይኖራል፣ አሳያችኋለሁ እሱን። Internet connection ኑ መሰለኝ በጣም ቆይቶብኛል። በቀላሉ እዚህ ጋር continue እለዋለሁ ማለት ነው። Already አሁን ወጥቷል። እንደምታዩት congratulation ኢትዮጵያ is now available ብሏል። URL ኡን እስቲ share ላርጋችሁ፣ ኮፒ አረግና community ላይ ለቀዋለሁ። እንደምታዩት ቲሸርት ይሄን ይመስላል። Store ላይ እስቲ እንየው ምን እንደሚመስል። ይሄን ቲሸርት ቪዲዮ ስሰራ በየቪዲዮ ውስጥ አስቀምጠዋለሁ። እናንተ ደግሞ ለመግዛት ሞክሩ። ያው እኔን የምትረዱን በእንደዚህ አይነት መንገድ ልትረዱን ትችላላችሁ፣ ቲሸርቱን በመግዛት ማለት ነው። እንደምታዩት 50 ዶላር ነው ዋጋው ማለት ነው። በቀላሉ ይህን ቲሸርት ስትገዙ እኔም የማገኘው ጥቅም አለ ማለት ነው። ስለ product ኡ እንግዲህ እዚህ ጋር cotton ነው፣ cotton ነው፣ በጣም አሪፍ ነው cotton ከሆነ ማለት ነው። በ medium፣ በ large፣ በ XL ምናምን መውሰድ ትችላላችሁ። በጣም በቀላሉ እንደዚህ መሸጥ ትችላላችሁ YouTube ላይ ማለት ነው። ቲሸርት መሸጥ ትችላላችሁ። Out of stock ምናምን ብላ የሚላችሁ ያው ከሌለ ነው። Add to cart ታረጉና ይህንን ትገዛላችሁ ማለት ነው። Link ኡን አስቀምጥላችኋለሁ። ኢትዮጵያ ነው እንትኑ። ያው ከተመቻችሁ ትገዙኛላችሁ ብዬ አስባለሁ። እዚህ ጋር refresh እናድርገው product ኡን fetch አርግቶ ካመጣው ማለት ነው። Normally የተወሰነ ደቂቃ ይወስዳል። Like ቀንም ሊሆን ይችላል፣ ሙሉ ቀን ወይም የተወሰኑ hour ኦች ማለት ነው። ቶሎ አይመጣላችሁም። አሁን እንደዚህ መጥቶልኛል ማለት ነው። Store ኡን check ማድረግ ትችላላችሁ። Select manually ብዬ review ላይ ነው ያለው እንደምታዩት። እዚህ ጋር ከዚህ ጋር አንስቼ ወደዚህ ጋር ነው ማመጣቸው ዝም ብዬ automatically እንዲገቡ ከፈለኩ ማለት ነው። ነገር ግን review ላይ ነው ያሉት product ኦች ማለት ነው። YouTube review ካደረገው በኋላ ነው የእናንተ የቲሸርት መሸጥ የሚችለው ማለት ነው። ስለዚህ አሁን ለምሳሌ content ላይ ሄጄ እዚህ ጋር አንድ ቪዲዮ አለኝ። Monetization ን click አርግቼ እዚህ ጋር merchandise የሚል መጥቷል። Merchandise የሚለውን click አርግቼ እንደምታዩት ይሄ መጥቷል ማለት ነው። እዚህ ጋር ለምሳሌ product ኡ review ላይ ነው ብያችኋለሁ። YouTube ሲፈቅድ ብቻ ነው ይሄን ቲሸርት መሸጥ የምችለው። ብድግ እያረኩ እዚህ ጋር ማስቀመጥ ነው። ብድግ እያረኩ እዚህ ጋር ማስቀመጥ ነው። ከዛ በኋላ የፈለኳቸውን ያህል product ኦች በአንድ ቪዲዮ ላይ እንዲወጡ ማድረግ እችላለሁ። Save ብዬ ከወጣው ማለት ነው። Product selection ኑ on ነው እዚህ ጋር እንደምታዩት ማለት ነው። ስለዚህ በቀጣይ ቪዲዮ እንዴት አድርጋችሁ ቲሸርታችሁን እንዴት እንደሚሸጡ አሳያችኋለሁ። አሁን product ኡ ራሱ review ላይ ነው ያለው። ልክ review ተደርጎ ሲያልቅ እንዴት መሸጥ እንደሚችል በቀላሉ አሳያችኋለሁ ማለት ነው። አሁን already ስራውን ሰርተነዋል። የተለያዩ ቲሸርቶችን ማታም upload አድርግቻለሁ። ለማንኛውም በቀጣይ Process ደግሞ ማሳያችሁ እንዴት ቲሸርቱ ይሸጣል፣ ሰዎች እንዴት ይገዛሉ፣ እኛስ ደግሞ እንዴት ገንዘቡን እናወጣዋለን የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። ከተመቻችሁ subscribe ማድረጋችሁን አትርሱ። ይመቻችሁ።